السلام عليكم ورحمة الله وبركاته. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وأشهد أن محمدا عبده ورسوله وعلى آله وصحبه أجمعين. أما بعد، وهذا رد على من أجاز الأغاني إن شاء الله تعالى። ይህ ረድ ይሆናል ሙዚቃን ይፈቀዳል ባለ አካል ላይ። ይህ ሰው ኡስታዝ አደም ብለው ይጠሩታል። ولكن وليس بأستاذ كما نطق بلسانه፣ በምላሱ እንደተናገረው እሱ ኡስታዝ አይደለም። بل من المتكلمين፣ ከሙተከሊሞች logic ን በ logic የሚያምን የሆነ አካል ነው። ይህ ሰው እውቀት አልወሰደም። كما أخبره أو كما نطق بنفسه كذلك፣ በነፍሱ እንደተናገረ ይህ ሰው እውቀትን አልወሰደም። ፊቂህን ቀርቻለሁ ወደ ትምህርት ቤት ገባሁና አለው። ስለዚህ ሰው ትምህርት እንዳልተማረ ከራሱ እንረዳለን ማለት ነው። وكذلك ይህ ሰው logic እንደሚከተልና logic እንደሚያስቀድም በራሱ ተናግሯል። ሙዚቃ ይፈቀዳል ካለ በኋላ logic ም የሚያስይዘው ይሄን ነው ብሏል። እኛ logic ን አንከተልም፣ የምንከተለው ቁርአንና ሐዲስን على فهم السلف أو على فهم سلفنا الصالح፣ سلفنا الصالح በእነሱ አረዳድ ቁርአንና ሐዲስ የምንከተል እንጂ logic ን የምንከተል አቅላችን የምናስቀድም አይደለንም። ይሄን ካልኩኝ ለዚህ ሰውዬ ብዬ የምለው መጀመሪያ የምለው ምንድነው? በማታውቀው ነገር ላይ አትግባ እላለሁኝ። يقول العلماء من دخل في غير فنه فقد أقبح وأساء ይላሉ። ያለ ፈኑ የገባ እሱ ትልቅ የሆነ ማበላሸትና ያበላሻል ይላሉ። በሌላ ንግግራቸው من دخل في غير فنه فقد أتى بالعجائب ይላሉ። ያለ ፈኑ፣ ያለ ችሎታው፣ ያለ አቅሙ የገባ የሆነ አካል የሚገርሙ ነገሮችን ተሸክሞ ይመጣላሉ። نسأل الله السلامة والعافية። በመቀጠል ከዚህ ሰውዬ ለዚህ ሰውዬ የምለው توب إلى الله፣ ወደ አላህ سبحانه وتعالى ተመለስ። በማታውቀው ነገር ላይ ዘባርቀሃል እላለሁኝ። አላህ سبحانه وتعالى እነዛ ከመካ ወደ መዲና ንብረታቸውን ጥለው እንደዚሁም ደግሞ ድናችን ይበልጥብናል ብለው ከመካ ወደ መዲና የተሰደዱትን ሶሓቦች ምን ይላቸዋል አላህ سبحانه وتعالى? وتوبوا إلى الله جميعا أيها المؤمنون لعلكم تفلحون ይላቸዋል። وتوبوا إلى الله፣ ወደ አላህ ከመለሱ፣ أيها المؤمنون፣ እናንተ ምእመናኖች ወይ፣ لعلكم تفلحون፣ የምትፈልጉትን ታገኙ ዘንድ፣ የምትፈሩትን نعم ከምትጠነቀቁት ትድኑ ዘንድ ወደ አላህ سبحانه وتعالى ተመለሱ፣ توبوا ይላቸዋል አላህ سبحانه وتعالى። ስለዚህ ለዚህ ሰውዬ ብዬ የምለው ወደ አላህ سبحانه وتعالى መንገድ ከመለስ እላለሁ። ከዚህ በመቀጠል ይህ ሰው እንዲህ በማለት ይናገራል። በተለያየ መገናኛ ብዙሃን ተለቋል። ዩቲዩብ በመሳሰሉት ነገሮች ላይ ተለቋል። ይህ ሰው ምን ይላል? أن الغناء والأغاني مباح፣ የተፈቀደ ነው ይላል። الأصل في الأشياء الإباحة ነው ይላል። ለአንድ ነገር እኮ መሰረቱ መፈቀድ ነው ይላል። ይሄ قاعدة الأصولية ነው። ነገር ግን ለዚህ ሰውዬ ብለን የምንለው كلمة حق أريد بها الباطل ነው የምንለው። كما قال علي بن أبي طالب رضي الله عنه፣ ሐቅ የመሰለች ንግግር የታሰበባት መጥፎ ብለን እንለዋለን። كلمة حق ንግግሯ ሐቅ ናት፣ ግን የተፈለገባት ባጢል ናት እንለዋለን። ነቢዩ عليه الصلاة والسلام በሐዲሳቸው አላህ سبحانه وتعالى በቁርአን ላይ፣ نعم፣ አላህ سبحانه وتعالى በቁርአን ላይ ከልክሎ ሲያበቃ وكذلك ነቢዩ عليه الصلاة والسلام በሐዲሳቸው ከልክለው ሲያበቁ ይህ አካል ግን ይፈቀዳል ይላል። ስለዚህ ለዚህ ሰውዬ ብለን የምንለው ኻለፍተ አልኪታብ ወሱና ወፈህመ ሰለፍ እንለዋለን። ቁርአንና ሐዲስን ተጋጭተሃል፣ የሰለፎችን ማረዳት ተጋጭተሃል። በል እተበዕተ አህዋክ ስሜትን ተከትለሃል። ወደ አላህ ሱብሓነሁ ወተዓላ ተመለስ እንለዋለን። ናም አላህ ሱብሓነሁ ወተዓላ በቁርአን ላይ ግልጽ በሆነ ሁኔታ ገልጾልናል። ወከዛሊከ ሰሓባ ሪድዋኑላሂ ዐለይሂም ፈስረውታል ከእብኑ መስዑድ ወእብን ዓባስ። አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ላይ ይላል፣ ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين። አላህ ሱብሓነሁ ወተዓላ ምን ይላል? ومن الناس ከሰዎች ያሉ من يشتري የሚገዙ لهو الحديث نعم ዛዛታ ወሬን የሚገዙ አሉ። ليضل عن سبيل الله ከቀጥተኛው መንገድ ሊያጠሙ ይላል አላህ ሱብሓነሁ ወተዓላ። ይህን አብዱላህ ብን መስዑድ ረዲየላሁ ዐንሁ ታላቁ ሶሃባ ሲፈስር ምን ይላል? هو الغناء ብሏል። እሱ እኮ ዘፈን ነው ብሏል። ዘፈንና ዘፈን የመሰሉ ናቸው ብሎ ተናግሯል። ወከዛሊክ አላህ ሱብሓነሁ ወተዓላ واستفزز من استطعت منهم بصوتك የሚለውን የቁርአን አያት ሲፈስሩ እነ ሙጃሂድ ማለት ነው፣ ታቢዕዩ ማለት እነ አብዱላህ ብን ዑመር፣ نعم وكذلك የእነሱ ደረሳ፣ نعم እነ አብዱላህ ብን ዓባስ ማለት ነው። የእነሱ ደረሳ የሆኑት الغناء والمزامير ብለዋል። ሙዚቃ ነው ብለው ፈስረዋል። وكذلك أفمن هذا الحديث تعجبون وتضحكون ولا تبكون የሚለውን የቁርአን አያት ሲፈስሩ እነ አብዱላህ ብን ዓባስ والغناء ብለዋል። እሱ እኮ ዘፈን ነው ብለዋል። وكذلك የመጀመሪያውን የቁርአን አያት ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا የሚለውን አብዱላህ ብን መስዑድ ሶስት የሚለው ነው። والله لا إله إلا هو هو الغناء እያለ ሶስት ጊዜ የሚለውን አረጋገጠው አብዱላህ ብን መስዑድ ረዲየላሁ ዐንሁ። وكذلك ነቢዩ عليه الصلاة والسلام በሐዲሳቸው كما أخرجه البخاري من حديث أبي مالك الأشعري قال قال رسول الله صلى الله عليه وسلم ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف። ነቢዩ عليه الصلاة والسلام ቡኻሪ በጸደቀው ዘገባቸው እንዲህ ብለዋል። ከኔ ኡመቶች እኮ ወደፊት ይመጣሉ አሉ። ከኔ ኡመቶች ወደፊት ይመጣሉ፣ ዝሙትን ይፈቀዳል የሚሉ ሰዎች ይመጣሉ አሉ ነብዩ عليه الصلاة والسلام። وكذلك እንደዚሁም ሐርን ለወንድ ልጆች መልበስ ይፈቀዳል የሚሉ ይመጣሉ። ኸምርን አስካሪ መጠጦችን መጠጣትም ይፈቀዳል የሚሉ አሉ። والمعازف እንደዚሁም ደግሞ ሙዚቃና ሙዚቃ መሳሪያዎችን መጠቀም ይፈቀዳል የሚሉ ይመጣሉ ብለው ነብዩ عليه الصلاة والسلام ተናግረዋል ማለት ነው። ስለዚህ ይህ ሰውም ያለ እውቀቱ ነው ገብቶ ሲያንቦጫርቅና እንደዚሁም ደግሞ ሲያበላሽ የነበረው ማለት ነው። ለምን ይኸው ቁርአን አሰሓባ ሪድዋኑላሂ ዐለይሂም እንዴት አድርገው እንደፈሰሩት እያየን ነው። ወከዛሊክ ነብዩ ዓለይሂ ሰላቱ ወሰላም ባህሪያቸው ግልጽ በሆነ ሁኔታ ወደፊት ይመጣሉ ህዝቦች ዝሙትን፣ ኸምርን እንደዚሁ የሙዚቃ መሳሪያንና ሐር ልብሶችን ለወንድ ልጆች የሚፈቅዱ ይመጣሉ ብለው ነብዩ ዓለይሂ ሰላቱ ወሰላም የተናገሩት ማለት ነው። ይህንን ስቷል ማለት ነው። ወከዛሊክ ነብዩ ዓለይሂ ሰላቱ ወሰላም በተናገሩ ወደፊት ሰዎች ይመጣሉ አሉ። አልባኒ ሶሒህ ብለውታል ማለት ነው። ናም ኢማሙ አሕመድ የዘገቡ ሲሆን ኢማሙ አልአልባኒ ረሂመሁላሁ ተዓላ ሶሒህ ብለውታል። ነቢዩ ዓለይሂ ሰላቱ ወሰላም አሉ ወደፊት ኸምር የሚጠጡ ሰዎች ይመጣሉ አሉ። ወይም ለየሽረበነ ኡናሱ ሚን ኡመቲ ልኸምራ ኸምርን ወደፊት ሰዎች የሚጠጡ ይመጣሉ አሉ። ዩሰሙናሃ ቢገይሪ እስሚሃ ከዛም ይሰይሟታል ያለ ስሟ። ይህም ሰውዬ ምን አለ? ለአገሬ ስለ አገሬ ሙዚቃ ብሞዝቅ ምን ችግር አለው አለ። ለሚስት የአንደኛው ሙዚቃ ግጥም አምጥቼ ብገጥምላት ምን ችግር አለ? የነ ቴዲ ሙዚቃ ብናዳምጥ ምን ችግር አለው ማለት ነው። እሳት አለበት ነው የምንለው። አላ ኩሊ ሀል ነብዩ ዓለይሂ ሰላቱ ወሰላም ዩሰሙና ቢገይሪ እስሚሃ አሉ። ይህንን ናም።
يسمونها بغير اسمها ያለ ስሟ ስያሜ ይሰጧታል ነብዩ عليه الصلاة والسلام። እንደዚሁም ደግሞ የተለያየ ሙዚቃ መሳሪያዎችን የሚመቱ መምታትን የሚመቱ ይመጣሉ አሉ ነብዩ عليه الصلاة والسلام፣ የሚደበድቡ ማለት ነው። እንደዚሁም ሙዚቀኞች ይመጣሉ አሉ። يخسف الله بهم الأرض አሉ። ከዛ አላህ سبحانه وتعالى በምድር ያሰምጣቸዋል አሉ፣ ያጠፋቸዋል አላህ سبحانه وتعالى። ويجعل منهم القردة والخنازير አላህ سبحانه وتعالى እነሱን ወደ ዝንጀሮና ወደ ከርከሮ ይቀይራቸዋል ብለዋል። ስለዚህ ይሄንና የመሳሰሉ ሐዲሶች እያለ ነው እንግዲህ እነዚህ ሰዎች እየተናገሩ ያሉት ማለት ነው። نعم وكذلك አራቱ አይማዎች ማለት ነው፣ አቡ ሐኒፋ ወኢማሙ ማሊክ وكذلك ኢማሙ ሻፊዒና ኢማሙ አሕመድ ሙዚቃና የሙዚቃ መሳሪያ ሐራም ነው ብለዋል። ونقل ذلك شيخ الإسلام تيمية إجماعا على الأئمة الأربعة أن آلات اللهو كلها حرام፣ ሁሉም ሐራም ነው ሲል ሼኹል ኢስላም ተይሚያ እነሱ እንዴት ተስማሙ ነቅል አድርጎላቸዋል ማለት ነው። ስለዚህ ይሄ እያለ ነው ሰውዬ ያለ ፈኑ ገብቶ ሲያንቦጫርቅ የነበረው። أيها المسلمون እናንተ ሙስሊሞች اتقوا الله تبارك وتعالى አላህን ፍሩ። ከእንደዚህ ያለ ነገር ራሳችንን እናርቅ ይገባል። አለሁ أكتفي بهذا المقدار سبحانك اللهم أستغفرك وأتوب إليه وصلى الله على محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته። الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا وأشهد أن محمدا عبده ورسوله وعلى آله وصحبه أجمعين أما بعد. وهذا رد على من أجاز الأغاني إن شاء الله تعالى ይህ ረድ ይሆናል። ሙዚቃን ይፈቀዳል ባለ አካል ላይ ይህ ሰው ኡስታዝ አደም ብለው ይጠሩታል። ولكن وليس بأستاذ كما نطق بلسانه በምላሱ እንደተናገረው እሱ ኡስታዝ አይደለም። بل من المتكلمين ከሙተከሊሞች logic ን በ logic የሚያምን የሆነ አካል ነው። ይህ ሰው እውቀት አልወሰደም። كما أخبره أو كما نطق بنفسه كذلك በነፍሱ እንደተናገረ ይህ ሰው እውቀትን አልወሰደም። ፊቂህን ቀርቻለሁ ወደ ትምህርት ቤት ገባሁን አለው። ስለዚህ ሰው ትምህርት እንዳልተማረ ከራሱ እንረዳለን ማለት ነው። وكذلك ይህ ሰው logic እንደሚከተልና logic እንደሚያስቀድም በራሱ ተናግሯል። ሙዚቃ ይፈቀዳል ካለ በኋላ logic ም የሚያስይዘው ይሄን ነው ብሏል። እኛ logic ን አንከተልም፣ የምንከተለው ቁርአንና ሐዲስን على فهم السلف أو على فهم سلفنا الصالح سلفنا الصالح በእነሱ አረዳድ ቁርአንና ሐዲስ የምንከተል እንጂ logic ን የምንከተል አቅላችን የምናስቀድም አይደለንም። ይሄን ካልኩኝ ለዚህ ሰውዬ ብዬ የምለው መጀመሪያ የምለው ምንድነው? በማታውቀው ነገር ላይ አትግባ እላለሁኝ። يقول العلماء من دخل في غير فنه فقد أقبح وأساء ይላሉ። ያለ ፈኑ የገባ እሱ ትልቅ የሆነ ማበላሸትና ያበላሻል ይላሉ። በሌላ ንግግራቸው من دخل في غير فنه فقد أتى بالعجائب ይላሉ። ያለ ፈኑ፣ ያለ ችሎታው፣ ያለ አቅሙ የገባ የሆነ አካል የሚገርሙ ነገሮችን ተሸክሞ ይመጣላሉ። نسأل الله السلامة والعافية። በመቀጠል ከዚህ ሰውዬ ለዚህ ሰውዬ የምለው توب إلى الله ወደ አላህ سبحانه وتعالى ተመለስ፣ በማታውቀው ነገር ላይ ዘባርቀሃል እላለሁኝ። አላህ سبحانه وتعالى እነዛ ከመካ ወደ መዲና ንብረታቸውን ጥለው እንደዚሁም ደግሞ ድናችን ይበልጥብናል ብለው ከመካ ወደ መዲና የተሰደዱትን ሶሓቦች ምን ይላቸዋል አላህ سبحانه وتعالى? وتوبوا إلى الله جميعا أيها المؤمنون لعلكم تفلحون ይላቸዋል። وتوبوا إلى الله ወደ አላህ ከመለሱ أيها المؤمنون እናንተ ምእመናኖች ወይ لعلكم تفلحون የምትፈልጉትን ታገኙ ዘንድ የምትፈሩትን نعم ከምትጠነቀቁት ትድኑ ዘንድ ወደ አላህ سبحانه وتعالى ተመለሱ፣ توبوا ይላቸዋል አላህ سبحانه وتعالى። ስለዚህ ለዚህ ሰውዬ ብዬ የምለው ወደ አላህ سبحانه وتعالى መንገድ ከመለስ እላለሁ። ከዚህ በመቀጠል ይህ ሰው እንዲህ በማለት ይናገራል። በተለያየ መገናኛ ብዙሃን ተለቋል። ዩቲዩብ በመሳሰሉት ነገሮች ላይ ተለቋል። ይህ ሰው ምን ይላል? أن الغناء أو الأغاني مباح የተፈቀደ ነው ይላል። الأصل في الأشياء الإباحة ነው ይላል። ለአንድ ነገር እኮ መሰረቱ መፈቀድ ነው ይላል። ይሄ قاعدة الأصولية ነው። ነገር ግን ለዚህ ሰውዬ ብለን የምንለው كلمة حق أريد بها الباطل ነው የምንለው። كما قال علي بن أبي طالب رضي الله عنه ሐቅ የመሰለች ንግግር።